ሰላም ለእናንተ ይሁን ውድ የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሰላም ናችሁ? ሰላማችሁ ይብዛ። ያ እንግዲህ ብዙ ጊዜ ከአረብ ሀገር የመጣች የክሌ ልጅ አብዳለች። አንድ እህታችን አብዳ ጎዳና ላይ ያገኘናት፣ አንድ እህታችን አብዳ መንገድ ላይ አገኘዋት። አንድ እህታችን አብዳ ገዳም ገብታለች፣ በዚህ ቤተክርስቲያን ገብታለች፣ በዛ ቦታ ወጥታለች የሚባለው ነገር አብዛኛው ጊዜ በሚዲያ ላይ ስንሰማ ነበረ ማለት ነው። እኔ ደግሞ በዛን ሰዓት የፈለገ ነገር ቢያጣ ሰው ልጅ ለምን ያብዳል? አረብ ሀገር ስንኖር የሚያሳብዳቸው ነገር ከዚህ ሀገር ሲሄዱ ምን ሲገጥማቸው ነው? አረቦች ለካ ያሳብዳሉ፣ መድኃኒት ስትሆኑ የሚያሳብዱት ምናምን እያለን ስናወራ ነበረ። እና ብዙ ነገር ውሸት ነው። አረብ ሀገር ከመጣች በሰላም ከአይምሮን ጠጋር በሰላም ከገባች በኋላ የሚያሳብዷት ነገር ብዙ ነገር አለ ማለት ነው እህቶች። እና ይሄ ነገር እኔ አሁን እስከ 6 ወር እስከ 5 ወር ድረስ እኔ የለበት የለው ዝም ብሎ ኑሮ ነበር ስኖር የነበርኩት ማለት ነው። አሁን ከሰባተኛ ወር ጀምሬ አሁን ስምንተኛ ወር እዚህ ሀገር ከገባው ይዣለሁ። 2 ወር ውስጥ ራሴን በቃ በጣም እየገመገምኩ መጥቻለሁ ማለት ነው። ስለዚህ ያላካ የደረሰበት ያውቃል የሚባለው ደርሶኝ አይቻለሁ ማለት ነው ወገኖቼ። ብዙ አመት ኖራችሁ አቅዳችሁ ይሄ ነገር ይሳካል፣ ይሄን እንዲህ አደርጋለሁ ብላችሁ የሄዳችሁበት መንገድ በቃ ይሳካል ብላችሁ በቤተሰብ ምክንያት አብዛኞቹን የሚያሳብዱት ለካ ቤተሰብ ነው። ቤተሰብ ከሚጎዳ ባዳ ቢጎዳ ይሻላል። ሚዲያ ላይ ቢሆንም በተለያየ መንገድ ላይ እርምጃ ትወስዳላችሁ። በተለያየ ነገር ላይ አፋችሁ ሞልታችሁ መናገር ትችላላችሁ። እዚህ ጋር ብዙ ሽምግልና የሚባል ነገር አለ፣ በጣም ማለት ነው። ስለዚህ ባዳ ይጉዳ፣ ባዳ ይብላ፣ ባዳ የፈለገ ነገር ያድርግ እና በጣም ከባድ ነው። እንግዲህ ብዙ አመታት በናፍቆት ላክ ቆይታችሁ ሀገር ናፍቆ ለሞተው ሳታለቅሱ የእግዚአብሔር ቤት ሳትሄዱ ለእግዚአብሔር ሳትኖሩ ለራሳችሁ ስጋ ራሱ እረፍት፣ መዝናናት፣ የተለያየ ነገሮችን ራሳችሁን ነፃ አድርጋችሁ ሰርታችሁ ወደ ሀገር ስትመለሱ ለዛው ለማምጣት ስታስቡ አይቻልም አንድ ሰው ሲባል በጣም ከባድ ነው። ይሄን ደግሞ ለማጣራት አለበት ብለት ስትመጪ እንደፈራችሁ ሆኖ ሲገኝ እውነትም ያሳብዳል። እንግዲህ አስቡችታል። ባለፈውም አሳይቻችሁ ነበረ። ይሄ ቤት ለእኔ አይገባም፣ ይሄ አይገባም። እቺ ስመጣት ይዤ አንጠልጥያት የመጣኋት ሻንጣ ናት። አይገባም፣ ለኔ አይገባም። 13 አመት ሙሉ ለዛም እኮ ይሄ ቤት ማለት ነው 10 በ20 10 በ20 የምትባል ካሬ ናት። እሱም ህጋዊ አይደለም፣ ህገ ወጥ ነው። ሙሉ በሙሉ ስጋት ነው። ለዚህ ነው ስለዚህ ቤት ነገ አንድ ቤት ቪዲዮ ሰራችኋለሁ እና እዩት ሽበቴ ሁላ ይሄ ሁሉ ጸጉሬ በዚህ 2 ወር ውስጥ እውነት ሰው ሲጨነቅ ሲያዝን ጭንቀት ሲበዛ ሽበት ይበዛባቸው ሲባል እውነት ነው፣ ለካ እውነት ነው። እዩት፣ ይሄ በአጠቃላይ ነጭ ነው። በቃ በአጠቃላይ እዩት፣ ግንባሬ ሁላ ተመስገን ከአእምሮዬ ጋር መኖሩ የራሱ ለእኔ በቂ ነው። እና ለካ ልጆቹ ወዶ አይደለም፣ ወዶ አይደለም፣ ቤተሰብ ነው የሚያሳብዳቸው። እና ተጠንቀቁ ወገኖች፣ ስጋት፣ ጥርጣሬ ቤተሰብ ውስጥ ላይ ያላችሁ ልጆች ተጠንቀቁላችሁ ፈልጋለሁ። ብቻ እኔ አለሁ። ኢንተርኔት የማሞላበት ገንዘብ ነው የሚያስቸግረኝ እንጂ እንደ ሁኔታው ሆኜ አለው። ተመልሼ ለማሄድም እዚህ ለመቀርም ግራ ተጋብቼ ነው ያለሁት። እና እስቲ የእናንተ እርዳታ አይለይ ይላለሁኝ። አመሰግናችኋለሁኝ። ቪዲዮ እንዳይበዛባችኋለሁ እንዳይበዛባችሁ።